ድንገት ሀገር ሰላም ብላችሁ ለመዝናናት በወጣችሁበት በዚህ ተራራ ላይ እንዴትና ለምን እንደሆነ ሳይታወቅ በዛው ብትሰወሩስ? ሰላም ውድ የሉሲ ቲፕስ ቤተሰቦች፣ ይህች ሴት ርብቃ ክላርክ ትባላለች። አሜሪካዊት TikToker ስትሆን እጅግ አደገኛና የማይደፈሩ ቦታዎችን በመጎብኘትና በጉዞዋ ላይ ያገኘችውንና ያጋጠማትንም ነገሮች ለተከታዮቿ በማጋራት የምትታወቅ ሲሆን ብዙም ጊዜም እንኳን ለብቻ ለቡድንም የማይደፈሩ አደገኛ ቦታዎችን በመጎብኘት ተከታዮቿን የምታዝናና ቢሆንም ይህ ድፍረቷ ግን አንድ ቀን ላይ ዋጋ ሊያስከፍላት እንደሚችል በተደጋጋሚ ከተከታዮቿ ይነገራት ነበር። ታዲያ አንዲት ቀን ላይም የተፈራው አልቀረምና ርብቃ በጉብኝቷ ወቅት ራሷንና ተከታዮቿን ከማዝናናት በተለየ ሕይወቷን አደጋ ላይ የሚጥል እጅግ አሰቃቂ ጥቃት ይደርስባታል። ይህች አጋጣሚም ታዲያ ዘመኗን ሁሉ የማትረሳውና በዙሪያ ላሉ ሰዎች ሁሉ ትምህርት ሊሆን የሚችል ክስተትን ትቶ ያልፋል። ጊዜው እንደ ፈረንጆቹ አቆጣጠር October 2022 ነበር። እንደተለመደው ለዕለቱ ወደ መረጠችውና ከምትኖርበት ደቡብ አማሪሎ 100 ማይሎች ርቆ በሰሜን ቴክሳስ ወደሚገኘው ካፕሮክ ካንየን ብሔራዊ ፓርክ ጉብኝቷን ለማድረግ ጉዞዋን ትጀምራለች። ፓርኩ ሁሉን አቀፍ የሆነ ለጉብኝት በብዙዎች ተመራጭ የሆነ ቦታ ሲሆን ሲያሻቸው በብስክሌት መጎብኘት ወይንም ደግሞ ፈረስ ለመጋለብ ሰፊ መሬት ያለውና ራስን የሚያስደስቱበት ተወዳጅ ስፍራ ሲሆን በፓርኩ ዙሪያም ባለው ደረቅና አቧራማ ስፍራ ላይም ያሉት በመቶዎች የሚቆጠሩ ጎሾች ሌላኛው የጎብኚዎችን ቀልብ የሚስቡ የፓርኩ ድምቀት ናቸው። ታዲያ ርብቃም ከፓርኩ መግቢያ ጀምሮ የጉዞዋን ሁኔታ እየቀረጸች ለተከታዮቿ ለማጋራት ጊዜ አላጠፋችም ነበርና ዞር ዞር እያለች ካሜራዋን ሰድራ መቅረጿን ተያያዘችው። በመሃል ታዲያ እነዚያም በግጦሻቸው ላይ አድፍጠው እየተንቀሳቀሱ ሲመገቡ የነበሩትን ጎሾች የተመለከተች ሲሆን በሰዓቱም ጉብኝቷን ከመቀጠልና ዞሮ ከመሄድ ይልቅ ወደ እነሱ ቀረብ በማለት ለቭሎጌ አሪፍ ይሆንልኛል ያለችውን ቪዲዮ ለመቅረጽ ጓጉታ እርምጃዋን ወደ እነርሱ ታደርጋለች። ታዲያ በሰዓቱም ርብቃ እንቅስቃሴዋ የእነዚህን ጎሽ ባህሪና ጸባይ ያገናዘበ አይመስልም ነበርና ፍጹም ሰላማዊ ሆነው ሳራቸውን በመጋጥ ላይ የነበሩትን ጎሾች ሰላም ትነሳቸው ጀምራለች። ታዲያ እነዚህ የአሜሪካን የጎሽ ዝርያዎች ከሌሎች የሚለዩ ሲሆን አብዛኛዎቹ ወደ 2200 ፓውንድ ወይንም ከ1000 ኪሎ ግራም በላይ የሚመዝኑ እንስሳት ሲሆኑ በፍጥነታቸውም ቢሆን በሰዓት እስከ 36 ማይሎችን ያለምንም ድካም መጋለብ ይችላሉ። ምንም እንኳን ጎሾቹ ለማዳ ባይሆንም ካልደረሱባቸው ግን የማይደርሱ አይነት ሲሆኑ ሆኖም ግን ከተናደዱና ሴቷ ጎሽ የወለደች ከሆነች ጎሽ ለልጇ ስትል እንደሚባለው ሁሉ ልጇን ለመጠበቅ ሲሉ ጥቃት ከማድረስና ከመከላከል ወደኋላ አይሉም። ታዲያ አጅሪት ርብቃም ለቪዲዮ ግብዓት ይሆናት ዘንድ በማሰብ ወደ ሶስት የሚሆኑትን ጎሾች በቀስታ አልፋ ከነሱ ጋር መሃል በመግባት ወደፊት ለመግባት ትሞክራለች። ሆኖም ግን በሰዓቱ የትኛውም ጎሽ ምንም የተለየ እንቅስቃሴ ባያሳይም እርምጃዋን አንድ ሁለት እያለች በቀጠለች ቁጥርና ወደ መሃላቸው በገባች ቁጥር አንደኛው ጎሽ ራሱን ወደ መሬት ቀብሮ ለጥቃት ተዘጋጅቶ ይጠብቃት ጀመር። ርብቃ ግን ሳታስተውለው የቀስታ እርምጃዋን ብትቀጥል ይበልጡኑ ለጥቃት የተዘጋጀው ጎሽ ግን ፊቱን አዙሮ በመካከላቸው የነበረውን 10 ሜትር ርቀት በፍጥነት እየጋለበ ወደ ካሜራው ገሰገሰ። ርብቃም በጊዜው የትም ለመደበቅም ሆነ ራሷን ለመከላከል የሚያስችል ቦታ አላገኘችም ነበርና ያላት አማራጭ ፊቷን አዙራ መሮጥ ነበርና እግሬ አውጭኝ ብላ ወደ መጣችበት ብትሮጥም ብዙም ሳትርቅ ግን በሙሉ ኃይሉ ካጠገቧ ደርሶ ወደ ሰማይ ላካት። ወደ መሬት በሰላም ስትመለስም እንዲሁ በዋዛ አልተዋትም ነበርና በቀንዱ ይወጋት ጀመር። ብዙ እንግልት ካደረሰባት በኋላም ርብቃ ከዚህ ድንገት ሰይጣን አሳስቷት ከተጠጋችው ጎሽ ከተባለ ፍጥረት ጋር ለመታገል አልቻለችም ነበርና ወደ ሞት እየሄደች እንደሆነ አስባ ዓይኗን ከድና በመሬት ላይ አቅሏን ስታ ተዘረረች። ጎሹም ይህን ጊዜ እንዳሸነፋት በመረዳት በድል አድራጊነት ስሜት ወደ ግጦሹ ተመለሰ። የራሳቸውን ቦታ ማስከበራቸው የተፈጥሮ ባህሪያቸው ሲሆን ድንበራቸውን ገፍታ የገባችውና ያወከቻቸው ርብቃ ግን ቅጣቷን ተቀብላ ከቁጥቋጦ መሃል ተኛች።
በብዙ ህመምና ስቃይ ውስጥ ሆና ተስፋ በመቁረጥ ውስጥና ዳግም መጥተው ያጠቁኛል በሚል ፍርሃት ውስጥ ሆና ወደ 911 መደወል ብትጀምርም መስመሩ ግን እየሰራላት አልነበረምና የጽሁፍ መልእክት ወደ ቤተሰቦቿ ትልካለች። የልጃቸው መልእክት የደረሳቸው ቤተሰቦቿም በመደናገጥ እንዳሉ ወደ ቦታውም ሄሊኮፕተር የላኩላት ሲሆን ሄሊኮፕተሩ ድምፅ ስትሰማም የመትረፍ ተስፋዋ ቢጨምርም ከ6 ቀናት ሕክምና በኋላ ግን በሚያሳዝን ሁኔታ በጎሹ በተወጋችበት አጉል ቦታና በፈሰሳት ከፍተኛ ደም ምክንያት በሚያሳዝን ሁኔታ ርብቃ ሕይወቷን አጥታለች። ፍሎይድ ሮበርት። ይህ ሰው ፍሎይድ ሮበርት ይባላል። በአሜሪካዋ ፍሎሪዳ ግዛት የሚገኝ ታምፓ ቤይ በተባለ ትምህርት ቤት ውስጥ አስተማሪ ሲሆን በሙያው የተመሰገነና ታታሪ የሚባል አይነት ሰው ነበር። ለተፈጥሮ ካለው ጥልቅ ፍቅር የተነሳም ብዙ የእረፍት ጊዜውን የሚያሳልፈው ተራራማ ወደሆኑ ቦታዎች በመሄድና አደገኛ በሆኑ መልክዓ ምድሮችን በመሞከር ሲሆን ታዲያ ከተፈጥሮ ጋር በፍቅር የወደቀው ሮበርት እንደ አውሮፓውያን አቆጣጠር ሰኔ 17 2016 ነበር እንደለመደው ግራንድ ካንየን በተባለ ሸለቆች ላይ ለ9 ቀናት የሚቆይ የተራራ ላይ ጉዞ ለማድረግ የወሰነው። በወቅቱም ይህ ውሳኔው ለዓመታት መልስ ሳያገኝ ለሰነበተው የማይረሳ እንቆቅልሽ ጅማሬ ይሆናል ብሎ የገመተ ባይኖርም ይህ ውሳኔው ግን ሮበርት የመጨረሻው መጀመሪያ ነበር። ይህ ግራንድ ካንየን እየተባለ የሚጠራው ስፍራም በጣም ውብ መልክዓ ምድር ያለውና ብዙ የተራራ ወጪዎች የሚወዱት በተደጋጋሚ የሚጎበኙ ስፍራ ቢሆንም አደገኛነቱም የዚያኑ ያክል ነው። ታዲያ በዛች ዕለት ነበር ከተለመደው የቦታው አስቸጋሪነት በዘለለ ሮበርትና ቡድኑ ይህን አስቸጋሪና እልህ አስጨራሽ የሆነ የእግር ጉዞ በማድረግ ላይ ሳሉ ከምሽት 4 ሰዓት ከ45 ኬሊ ታንክ በሚባል አካባቢ ሮበርት ከጓደኞቹ ጋር በድንገት የተነጠለው። ታዲያ በጊዜው ይህችን አጋጣሚ የቡድኑ አባላት ልብ ባይሉትም በጉዞ መሃል ላይ ግን ከቡድን አባላቸው አንድ ሰው መጉደሉን ያስተውላሉ። ይህን ጊዜም አዝናኝ የነበረው ጉዞ በአንድ ጊዜ ወደ አስደንጋጭ ጉዞ የተለወጠ ሲሆን የቡድን አጋራቸውን ለመፈለግ ወደ ኋላ ተመልሰው ቢፈልጉትም ሮበርትን የበላው ጅብ ግን አልጮህ አለ። ታዲያ ከዚህች ቅጽበት በኋላ ነበር ያ ትጉ መምህር ለአንዴና ለመጨረሻ ጊዜ የት እንደገባ ሳይታወቅ ደብዛው የጠፋው። በወቅቱ ነገሩ የተነገረው የብሔራዊ ፓርክ አገልግሎትም ወዲያውኑ ፈጣን ምላሽ የሰጠ ሲሆን የአደጋ ጊዜ ሰራተኞች አካባቢውን በጥንቃቄ በአነፍናፊ ውሻዎችና በሄሊኮፕተሮች ከመሬት በላይ ያለውን መልክዓ ምድር በመቃኘት ጥረቶች ቢያደርጉም ስለ ሮበርት ፍንጭ የሚሰጥ ምንም አይነት ምልክት ግን ሊያገኙ አልቻሉም። እናም በጊዜው የትኛው ሰላቢ መጥቶ ይህን ሰው ከዓይናቸው እንደሰለበው ባይታወቅም የተለያዩ መላምቶች ግን መሰጠታቸው አልቀረም ነበርና ብዙዎች ስለዚህ ሰው አሳዛኝ መሰወር ግምታቸውን ይሰጡ ጀመር። በዚህም ታዲያ ከሆነ ሮበርት ከነበረበት ቦታ ወደ 209 ማይል ርዝመት ወዳለው ሸለቆ ውስጥ ወደሚገኘው የኮሎራዶ ወንዝ ገብቶ ሊሆን ይችላል የሚል ግምት በዋናነት የተሰጠ ሲሆን ይህ የግራንድ ካንየን ሸለቋማ አካባቢን ከፍተኛ ሙቀትና አስቸጋሪ ከሆነው የመሬት አቀማመጥ ጋር ተዳምሮ በጣም ልምድ ያላቸውን የእግር ጉዞ አድራጊዎችን እንኳን በጣም የሚፈትንና ከፍተኛ አደጋዎችን ሊያስከትል የሚችል ቦታ በመሆኑ ይህም ሰው የዛ ሰለባ ሳይሆን እንዳልቀረ ተገልጿል። ሮበርት ለመጨረሻ ጊዜ የታየው ቀይ ረጅም እጅጌ ሸሚዝ፣ ሰማያዊ ጂንስ፣ ባለብዙ ቀለም ናይክ sneaker፣ ሰማያዊ የጀርባ ቦርሳና ነጭ ጠርዝ ያለው የፀሐይ መነጽር አድርጎ እንደነበር ዝርዝር መረጃ የወጣ ሲሆን የዝርዝር መግለጫም በሰፊው ግራንድ ካንየን አካባቢ ላይ ምናልባት እሱን ወይንም ንብረቶቹን ያገኘ ማንኛውም ሰው እንዲጠቁም በሚል ሲሆን ቀናት ሳምንታትን፣ ሳምንታት ወራትን፣ ወራት ደግሞ ዓመታትን እየወለዱ ሲሄዱ ግን ሮበርት ከጠፋበት ይገኛል የሚለው ተስፋ ጉም እንደ መዝገን ባዶ የሆነበት ሄደ። የብሔራዊ ፓርክ አገልግሎትም የሮበርት ቤተሰብ አዲስ መረጃ ወይንም ማስረጃ ሊገኝ ይችላል የሚለውን ተስፋ ይዘው ቦታውን በተደጋጋሚ ሲያስሱ ቢቆዩም እምጥ ይግባ ስምጥ ሳይታወቅ በዛው ደብዛው ጠፋ። የእሱ መጥፋት የፈጠረው ዘላቂ እንቆቅልሽ በሚያውቁት ሰዎች ልብ ላይ የማይጠፋ የሐዘን ጠባሳ ጥሎ ከማለፉ ባለፈ ስለ ጉዳዩ መልስ ለማግኘት የሚደረገውን ፍለጋ በሕይወታቸው ውስጥ የማያቋርጥ ያልተፈታ እንቆቅልሽ ሆኖ ቀጥሏል። እናም ዓለም በእንደዚህ አይነት እንቆቅልሽና አጋጣሚዎች የተሞላች ናት ለማለት ያክል እነዚህን ታሪኮች ሹክ አልናቸው። አብራችሁን ስለነበራችሁ ከልብ እናመሰግናለን።
በቀጣይ እስከምንገናኝ ቸር ቆዩልን።